ሄራን ጋር ነው የሄዱት። ነገ እህቷ ሳታገባ
የዛሬው የትምህርት ርዕሳችን الزنا وخطره في الإسلام፣ ዝሙትና አደገኝነቱ በኢስላም በሚል ርዕስ ይሆናል።
ለምን አታነሽለትም? ወይኔ እሱ ልጅ አፍቅሮሽ ሊሞት ነው። ጭቅጭቁ ካንቺ አልፎ ለእኔም ተርፏል። በቃ የሆነ ነገር በይዋ እና እኔንም ገላግኝ። ኦፍ አሁንስ ሰለቸኝ።
እንዴ እኔ የምልሽ ፕሮግራሙ ላይ ከገባችሁ ጀምሮ አንድ ላይ አልነበራችሁም እንዴ?
አብረን ነበርን፣ ግን ከተወሰነ ደቂቃ በኋላ ከዳኒ ጋር ትቻት እኔ ልጨፍር ተነስቼ ነበር።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ
ሴት ወንዱን አባብሎ በሱ መንገድ ዶለ የእስላምን ልጅ ሁላ ሶላት ከለከለ።
ከመኝታዬ ውጭ ብዙውን ጊዜ ተቀምጬ የማሳልፍባት ዊልቸሬን እንደ ሚዛን ጨዋታ ወደፊት ወደ ኋላ ወደፊት ወደ ኋላ እያረኩ አንቀሳቅሳታለሁ። ለነገሩ ዊልቸሬ ለእኔ መቀመጫ ብቻ አይደለችም፣ እግሮቼም ጭምር እንጂ። ዛሬ ከሚያምር የጠዋት ፀሐይ ጋር ደስ የሚል ነፋሻማ አየር አለ። ቢሆንም እንደ ወትሮ ብዙም ቁብ አልሰጠኝም። ይልቁንም ሀሳብ ጥሎብኛል። አካለ ስጋዬን እዛው ትቶ ዓመታትን ከምንም ሳይቆጥር የሸፈተው መንፈሴ የኋሊት ተጉዞ ከዘመናት ማህደር መሃል አንድ መዝገብ አወጣ። ከዓመታት በፊት የተፈጸመው የኔና የአብሮ አደግ ጓደኞቼ ቀፋፊ ታሪክ አስታውሳለሁ። ቀኑ ልክ እንደ ዛሬ ቅዳሜ ነበር። ቅዳሜ በብዙሃን ወጣቶች ዘንድ ልዩ ቦታ ያለው ቀን ነው። ገና ከመኝታዬ ሳልነቃ ነበር ሄራን ደውላ የቀሰቀሰችኝ። ሄራን የኔና የረምላ የሁስኒያ ምርጥ ጓደኛችን ናት። ሁላችንም የ12ኛ ክፍል ጓደኛማቾች ነን። ሄራን ጓደኝነቷ ለሁላችንም ቢሆንም የበለጠ ግን ከኔ ጋር ነው የምንግባባ። ታዲያ ይሄ ቅርበታችን እነ ረምላን አያስደስታቸውም። ቢሆንም ግን ዝምታን መርጠዋል።
አንቺ እንቅልፋ እስካሁን ተኝቻለሁ ብቻ እንዳትዪ። በይ ተነሽ፣ ረፍዷል እኮ።
ሰላም ነው በጠዋት?
ኧረ ሰላም ነው። እነ ሳሚ ቤት የሚገርም ቀውጢ ፓርቲ ተዘጋጅቷል። አቤት መጣው። ስሚ በቃ ውዴ፣ ባባ እየጠራኝ ነው። ለማንኛውም እንሄዳለን። ለነረምራም ደግሞ ንገሪያቸው እሺ።
እንዴ ሄሮ ቤት ምን ብዬ ላስፈቅድ?
አንቺ ደግሞ በቃ ነገር ቢያቸው የጓደኛዬ እህት ታማ አግብታ ሞታ በቃ ነገር ቢያቸው። አንቺ ደግሞ
ይቅር ይበልሽ። የምን ሞት አመጣሽ?
አንቺ ደግሞ አታካብጂ። በቃ የሆነ ነገር ቢያቸው። Sharp 10 ሰዓት ላይ እንገናኝ እንዳትረሺ።
ረምሊ እንዴት አደርሽ?
አለሁልሽ አልሐምዱሊላህ። አንቺስ?
አልሐምዱሊላህ። እኔ የምልሽ
እሺ፣ አንቺ የምትይኝ?
ሄሉ ደውላልኝ ነበረ።
እና?
እናማ በቃ ዛሬ ከወትሮ ለየት ያለ ቀውጢ ፓርቲ እንዳለ ነገረችኝ።
እንዴ ይኬዳላ ተቀወጠ
እባክሽ እኔ ደክሞኝ ብዬ እንደማስብ ግራ ገብቶኛል።
እሱም አለ ለካ። እኔስ በዛም በዚህም ብዬ እመጣለሁ ይብላኝ ላንቺ። ቆይ ቆይ፣ ያቺ የተመታች ሀሳብ አላመጣችም?
ማን?
ሄራን ናታ።
እኔ ግራ ገብቶኛል። አንቺ ታላግጫለሽ። አንቺና ሁስኒ ደግሞ ከእሷ ጋር ምን እንደሚያጣምላችሁ እኔ እንጃ። እስኪ ለማንኛውም እማን የሆነ ነገር ብዬ አሳምኛት ትመጣለች። አንቺ ለሁስኒ ደውለሽ ንገሪያት።
እሺ በቃ።
በይ እሺ በቃ ቻው።
እሺ ቻው። ቆይ ቆይ፣ ሰዓቱን ንገሪኝ ሴትዮ።
10 ሰዓት ብላለች። ቀደም ብለሽ ውጪና ቤት ነይ፣ አብረን እንሄዳለን።
እሺ በቃ መልካም እድል እመኝልሻለሁ።
እሺ በቃ ቻው።
እሺ ቻው።
እንዳይቀር ይመስል በሚገርም ጥድፊያ ሱቢ በዛ ሰዓት ሰግጄ እንደተለመደው እማዬን ለማገዝ ወደ ማጀት ገባሁ። እሰራለሁ፣ ግን የማስበው እማዬን እንዴት ብዬ እንደማስፈቅዳት ነበር።
እኔ የምለው አባት ቤት በኩል ነው የወጣው።
እንጃ አላየሁትም እኮ ነው።
እኔ የምለው ቤት በኩል ነው የወጣከው እና ትቆያለህ ማለት ነው? እሺ በል ደህና ዋል በቃ።
ምን አለሽ?
ምን ጫጫታውም አያሰማም።
ቁርስ ብላ ማለት ነው።
ለአዲሱ ቤት ባለሙያዎቹ ማቴሪያል አንሳቸው ይሆን እንጃ ሳያዙት አይቀሩም። ለዛ ነው ሳይመጣ የተቸገረው።
እሱ ላይ ጠርቆ ስንገባ ቤት እንዴት እንደጓጓ አልጠየኩም።
ኢንሻአላህ።
ታናሽ ጋር የሚወለድ ነው።
ወሬኛ።
ይኸው እማዬ ደግሞ
ኢንሻአላህ አሁን ረተብ ቁርሳችን ጓደኞችሽ እንዴት ናቸው?
ደህና ናቸው።
እና ምን አዲስ ነገር አለ?
ቤት ያንሳል እንዴ እማዬ?
ያው ጨርሼልሻለሁ።
እና ሂራን እህት ታገባለች።
እና
እናማ ሄጄ ስራ እንድናግዛቸው ነበር።
አሁን ስራ የሚያግዝ ጠፍቶ ነው እናንተ ሄዳችሁ ስራ የምታግዙት?
እህም አለ አይደል እኛ ጋር የሆነ ነገር ሲኖር መታ ታግዝ የለ። እኔ ሰውን እዛ ስቃይ ምን ይባላል?
እሺ ለመሆኑ ስንት ሰዓት ነው የምትሄዱት?
10 ሄደን መግሪብ እንመለሳለን።
እሺ እንዳታመሽ።
እሺ። ማን ነው? ይግቡ። እኔ የምልሽ ሁስኒስ?
እባክሽ ቤት አልተፈቀደላትም። የሌለ ነው መቅረት የደበራት።
አይ ሁስኒ አንደኛው እንደኛ ጉልባ ብታጠቅ ማንም ያምናት ነበረ። እኔ የምልሽ ከስር ምንድን ነው የለበስሽው?
እኔ እንኳን ይሄው ስልክሽ silent ነው ልበል?
ወይኔ ወይኔ፣ አዎ በእናትሽ ወይኔ፣ ዳኒም ሄሩም ደውለው ነበር። ትንሽ ትንሽ እኔ ትንሽ
እንዴ መጀመሪያ ልበሻ።
ቤተሰቦቻችን በጣም ደስተኞች ናቸው። ያየን ሙስሊም ሁሉ ማሻአላህ ሳይለን የሚያልፍ አይመስለኝም። ታዲያ ምን ያደርጋል፣ ውስጡን ለቄስ የሚለው ተረት እኛ ላይ ከሰራ ሰንበትበት ብሏል።
ስልኬን እኮ ቻርጅ ላይ ረስቼው ነው። ልብሳችንም ይሄው። አብሮ ይስጥልን። መነሻው እንጌት፣ መድረሻ አዲሱ ገበያ።
ወይ ዳኒ።
እንዴት ነሽልኝ?
አለሁ።
ስልክ አታነሺም ምንድን ነው?
አዎ silent አድርጌ አላየሁትም ነበረ።
እሺ ይሁንልሽ። እና
መልሼ ስደውል አንተስ መች አነሳ?
ሻወር እየወሰድኩ ነበር።
እሺ እና
ለማንኛውም በቃ እነ ኢራን ቤት ነው የምንገናኘው፣ እዛ ጠብቁ።
እሺ ሄርም ደውላ ነግራኛለች።
እሺ ወጥታችኋል?
አዎ ወጥተናል።
በቃ እኔም ልወጣ ነው፣ እዛው እንገናኝ።
እሺ ቻው።
እወድሻለሁ። እንዴ እወድሻለሁ ሲባል እሺ ነው እንዴ የሚባለው?
እና በል በቃ ወደ እዛ ስንገናኝ እናወራለን።
እሺ ቻው።
እሺ። ምነው?
አይ ምንም።
ግቡ፣ ልብስ ቀይሬ እመጣለሁ። ማንም የለም። የሆነ የቤተሰብ ፕሮግራም አለ፣ እዛ ሄደዋል። ብታይ ካልመጣሽ ብሎኝ በግድ ነው የቀረሁት። አሁን ራሱ ባባ መደወል አይቀርም። እናማ እዚህ ቆይቼ ባባ እነ ባባ ጋር እሄዳለሁ። አምሽቼም ቢሆን ከእነሱ ጋር እመለሳለሁ።
ኧረ ልምድሽ ከባድ ነው።
እባክሽ ባባ ከደወለ እኮ ነው፣ ካልደወለ አብሬያችሁ ነው። ለማንኛውም ግቡ።
አንገባም፣ እዚህ እንሆናለን።
በቃ እሺ፣ ቀይሬ እመጣለሁ።
አዛን ብሏል ሴትዮ።
እሺ ቆይ እንሰግዳለን።
አይ ሰዎች አምሮብኛል። እንዴት ነኝ? አመሰግናለሁ። አረ ለዳኒ ደውይለት፣ እዚሁ እንዳለን መሸ እኮ።
ማነው የሚደውለው?
ደዋዩማ የታወቀ ነው።
ዳኒ ማለት የ class ልጅ ነው። ታዲያ ዳኒ እኔን በፍቅር ጠብ አድርጎ የራሱ ሊያደርገኝ የማይፈነቅለው ድንጋይ የለም። ብዙ የትምህርት ቤት ሴቶች ቢወዱትም እሱ ግን እነሱን ትቶ እኔን ማባበሉን የተያያዘ ሰው ነው።
ለምን አታነሽለትም? ወይኔ እሱ ልጅ አፍቅሮሽ ሊሞት ነው። ጭቅጭቁ ከአንቺ አልፎ ለእኔም ተርፏል። በቃ የሆነ ነገር በይዋ እና እኔንም ገላግኝ። ኦፍ አሁንስ ሰለቸኝ።
ለጥያቄው ይታሰብበታል ተብሏል። እንግዲህ
ኧረ እባክሽ የሆነ ነገር በይው አንቺ ልጅ አታስለምኝም።
እንደ ጸባዩ ያስብበት፣ እንደ ጸባዩ
ይሁንልሽ። ለማንኛውም እኔ ታክሲ ልጠብቅ በቃ። አንቺ ሂጂ እሺ። ቻው፣ እንገናኛለን።
አያነሳም። እስኪ አንቺ ሞክሪለት።
እሺ በቃ ስልኬን ይዤ ልምጣ።
ቆይ ቆይ፣ text ልኳል። እየነዳሁ ነው ደርሻለሁ። 5 ደቂቃ or 10 ደቂቃ ጠብቁኝ።
Hello። ያ ሰውዬ ጨረስክ? አዎ፣ ምን እየወጣሁ በቃ peace። እሺ እሺ።
ዳኒ ደረሰ መሰለኝ። ወይ ላነሳው ስል ስልኬ ዘጋ። ደውልለት እስኪ፣ ዘጋ ስልኬ።
ወይ እሺ መጣን። እሺ ይኸው መጣን። በቃ እሺ እሺ። ተነሱ ተነሱ፣ ዳኒ ደርሷል። ተነሱ።
አንቺ ሳንሰግድ በቃ ወጣ።
አንቺ ደግሞ አትረብሽኝ። እንዝናና እየሄድን ነው እንዴ?
የአራዳ ልጅ ያልኩሽን አዘጋጅሽ።
ዛሬ ያለሽ
ብቻ
እንኳን ተወለድሽ። Happy birthday።
እንኳን ተወለድሽ። መልካም።
ረምላ ፓርቲ የምንገባው ለመጠጣት አይደለም፣ ይልቅ ዳንስ በጣም ስለምንወድ እንጂ።
ቡናው ደረሰ እንዴ? እኔ የምለው ይህ ሁሉ ሰዓት እቺ ልጅ የት ሄዳ ነው? በሰላም ነው?
ቅርብ ሰዓት ነው ከራምላ ጋር የወጡት።
ታዲያ አልመሸም?
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ።
ሄራን ጋር ነው የሄዱት። ነገ እህቷ ሳታገባ አትቀርም።
የዛሬው የትምህርት ርዕሳችን الزنا وخطره في الإسلام፣ ዝሙትና አደገኝነቱ በኢስላም በሚል ርዕስ ይሆናል።
ባባ ደወለ። ባባ።
ሄሎ፣
እሺ መጣሁ በቃ። እሺ ጠብቁኝ፣ መጣሁ። በቃ ሰዎች ስለያችሁ በንባሉ ባባ ደወለ። በቃ አሁን እየጠበቅንሽ ነው አለኝ። እሺ ዳኒ ሸኛቸው በቃ።
ደህና ነው።
እሺ።
ዚና እንደሚታወቀው በዘመናችን እጅጉኑ ተበራክቷል። በሰዎች መካከል ተራም ሆኗል።
እስኪ ሻሌን አምጪልኝ፣ መስጊድ ደርሼ ልምጣ።
أشهد أن محمدا رسول الله. أشهد أن محمدا رسول الله.
ሰው መቅሪብ እንመለሳለን ብሎ ይሄን ሁሉ ሰዓት።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ። The subscriber you dialed.
በዚህ ሁሉ መሀል ታዲያ የምጠጣውን የለስላሳ መጠጥ አስቀምጬ ወደ መጸዳጫ ቤት ሄድኩኝ። ተመልሼ የሚያስቀመጥኩትን የለስላሳ መጠጥ መጠጣት ጀመርኩ። ነገር ግን ጥሩ ስሜት እየተሰማኝ አልነበረም። ለካስ ዳንኤል ያልሆነ ነገር ቀላቅሎበት ነበር። ቀስ እያልኩኝ አቅሌን ሳትኩ። መሳቅ፣ መጮህ በሚሆነው ነገር ረምላ በጣም ተጨንቃለች። በዛ ላይ ሰዓቱም እየሄደ ነው። እኔ ግን ነገር አለሙ ጠፍቶብኛል።
ሰላም አለይኩም። ይቺ ልጅ እስካሁን አልተመለሰችም።
አዎ ስልኳም አልሰራ አለ።
ሲጀመር ለነገ ሰርግ ዛሬ ነው እኛ ማወቅ ያለብን። ለምን?
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ።
አንቺም ሰዓቱ መምሸቱን እያወቅሽ መፍቀድ አልነበረብሽም።
ምን ላድርግ ታዲያ በጊዜ እንመለሳለን ስትል እስኪ ቆይ ለራውንድ አልደውልላት።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ
ሴት ወንዱን አባብሎ በሱ መንገድ ዶለ የእስላምን ልጅ ሁላ ሶላት ከለከለ።
የደወሉላቸው ደንበኛ መስመር ስለ
እንዴ እነዚህ ልጆች ምን ሆነው ነው? እቺ ደግሞ ስልኳ ይጠራል ግን አታነሳም። ምናልባት ስራ ላይ ሆና ይሆን እንዴ?
አዳመጠ ትንሹም ትልቁም አዱንያ መረጠ። ወደ ላይ ወደ ታች ሁሉም ተሯሯጠ።
ቆይ ሳትናገር ከዚህ በኋላ ከዚህ ቤት ትወጣታለች።
አቅሉ ተናወጠ።
ቆይ
ምድር ተቆፈረን ድንጋም ተፈለጠ። አየነው አንድም ሰው ፈኖ አልተገለጠ፣ ፈኖ አልተገለጠ። መሆኑን ስናውቀው ሁሉም በአላህ እጅ። ምን ይባላል አሁን የእኛ መዋጀጅ? ስራው ያስገርማል ከቶም ያደም ልጅ።
ዱንያ መንገብገብ ተወልዶ እስቲያረጅ፣ ለዱንያ መንገብገብ ተወልዶ እስቲያረጅ። መለኛ ነኝ አለ በመላው ደከመ፣ በመላው ጣሲል ጀሊልም ሐከመ። እውቀት አለኝ አለም በእውቀቱ ደከመ።
Hello። ሰላም አለይኩም ሁስኒያ።
ወአለይኩም ሰላም።
የነዋል እናት ነኝ። እንዴት ነሽ?
እሺ አልሐምዱሊላህ። ይቅርታ ስላላወቅኩ ነው። ሁሉም ሰላም ነው?
አልሐምዱሊላህ። ቤት ሁሉ ሰላም?
ሁሉም ሰላም።
እኔ የምልሽ ከነነዋል ጋር አይደለሽም እንዴ?
አዎ ጠዋት ተደዋውለን ነበር። ከዛ ውጪ ዛሬ አልተገናኘንም። ምነው ችግር አለ እንዴ?
ነገ እኮ የሄራን እህት ታገባለች ብለው ስራ እናግዝ ብለው የወጡ እስካሁን አልተመለሱም።
አዎ እኔም እኮ ሳይመቸኝ ቀርቶ ነው የቀረሁት። ስልክ ሞከራችሁ?
አዎ የነዋል ስልክ አይሰራም። ራምላ ደግሞ አታነሳም። የሄራን ጠፍቶብኛል።
እስኪ እኔ ልደውልላቸውና መልሼ ልደውልልሽ። ስራ በዝቶባቸው ሊሆን ይችላል። እናንተ ተረጋጉ።
እሺ እስኪ ሞክሪላቸው።
እሺ መልሼ እደውልልሽ።
እሺ ሁስናዬ፣ እሺ።
እነዚህ የተረገሙ እንደዚህ አይነት ሀሳብ ደግሞ ከየት መጣላቸው? መቼም ይሄ የሄራን ስራ ነው።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ ይጠብቁ። ትንሽ ይጠብቁ።
Hello።
Hello።
እናንተ ይሄ ሁሉ ሰዓት ምን ሆናችሁ ነው የቆያችሁት? 3 ሰዓት ሊሆን እኮ ነው።
አረ ሁስንዬ ጉድ ሆነናል።
ምንድን ነው እሱ?
ነዋል ራሷን ስታብኛለች።
እንዴ እንዴት ሆኖ? እስከዛሬ ተፈጥሮ አያውቅም?
እኔ እንጃ ምንም አስካሪ ነገር አልቀመሰችም፣ ግን አቅሏን ስታ ሌላ ታሪክ ውስጥ ገብታለች።
ወይኔ ጉድ! ምን ማለት ነው? እኔ እኮ ራሷን ስታለች ስትይ faint ምናምን መስሎኝ ነበር።
አረ እንደዛ አይደለም።
እንዴ እኔ የምልሽ ፕሮግራሙ ላይ ከገባችሁ ጀምሮ አንድ ላይ አልነበራችሁም እንዴ?
አብረን ነበርን፣ ግን ከተወሰነ ደቂቃ በኋላ ከዳኒ ጋር ትቻት እኔ ልጨፍር ተነስቼ ነበር።
እሷስ?
እሷ ከልጆች መሀል ሆኜ ሳያት ከመጸዳጃ ቤት እየተመለሰች ነበር።
የምጠጣው ነገር ነበር እንዴ?
አይ የሆነ የለስላሳ መጠጥ እየጠጣች ነበር እንጂ ሌላ።
Oh shit።
እሷ የቤተሰብ ፕሮግራም አለብኝ ብላ ዳኒ እንዲሸኘን ነግረው ከወጣች ቆየች።
እሺ ረሚ፣ አሁን መጥፎ ነገር ከመፈጠሩ በፊት ውጡ።
አዎ አሁንማ እሷንም ዳኒንም ወደ ቤት እንሂድ ብዬ አሳምኛቸዋለሁኝ። ወደ ቤት ራሱ እንዴት እንደምንገባ አላውቅም። እኔም father መደወል ጀምሯል እኔ ጋር።
አረ ወይኔ ጉድ! ቤት ደግሞ የእሷም አባት በጣም እየተቆጣ ነው። እናቷ ደውላልኝ እኮ ነው የደወልኩልሽ።
እኔ ጋርም እኮ ደውላ ነበር፣ ግን ማንሳት ስለከበደኝ ዝም አልኳት።
በቃ ለማንኛውም በተቻለ ፍጥነት ወደ ቤት ግቡ። ምንም ማድረግ አይቻልም። ወይ ጉድ!
እሺ ሁስንዬ፣ በቃ በዱዓሽ እሺ። አዲስ ነገር ካለ እደውልልሻለሁ።
እሺ ውዷ፣ ደግሞ ከቤት ሲደውሉ ስልክ አታንሺ። እኔ ለእናትየው መልሼ እደውላለሁ። ያረፈዳችሁበትን የሆነ ምክንያት እፈጥራለሁ። በቃ እናንተ ግን ውጡ እሺ።
እሺ እሺ ሁስንዬ፣ ቻው።
Hello ስሚያ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ለእነ ሄራን ደውዬላቸው ነበረ፣ አግኝቻቸዋለሁ።
እሺ እና?
ስራ ላይ ነበሩ። በእነሱ መንገድ የሚሄድ መኪና ስለነበረ አሁን ገና ወጡ ብላለች። ነዋል ደግሞ ስልኳ ቻርጅ ዘግቶ።
እሺ ዋናው ሰላም መሆናቸው ነው። ስለዚህ እየመጡ ነው?
አዎ ወጥተዋል፣ እየመጡ ነው።
እሺ ሁስናዬ፣ አፉ በይኝ ረበሽኩሽ። ያው የእናት ነገር ሆኖብኝ ቢጨንቀኝ እኮ ነው።
ኧረ ችግር የለውም አውቃለሁ።
እሺ ሁስናዬ፣ ሰላም አለይኩም፣ ደህና ደሪ።
እሺ አሜን፣ ደህና ደሩ። ወአለይኩም ሰላም።
ለጓደኞቿ ደውዬላቸው ነበር።
እና?
ነዋል ስልኳ ዘግቶ ነው፣ እየመጡ ነው።
ሰው የሚበሳጨው የሚቆረቆረው ዱንያ ሲያጣ ሆነ ገንዘብ ሲቸግረው።
እስኪ ሞክረው።
ቶሚ እባክህ በሽኪያ።
ታውቃለህ ረምላ ባትኖር እኮ ጥሩ ነበር። ለማንኛውም የረምላ fam የጭቅጭቋ ስለሆነ እሷም በ brother መኪና ደርሳቸው ነው። እስከዛች ደግሞ ለዚች መኪና መፍትሄ እንፈልጋለን። እስከዛ የ brother ን ቁልፍ ላምጣልህ።
እሺ።
እ?
እሺ የኛ የሰርግ አጋዦች፣ ለማንኛውም እንዴት ሆናችሁ ታዲያ? ድምፁ ሙዚቃው ምንድን ነው? ወይ ጉድ! ይቺ ሄራን የተባለች ልጅማ አይናችን እያየ ልጅቷን ገደል ትከታታለች። በይ በቃ ቶሎ ግቡ። ደግሞ ስገቡ ደውይልኝ።
Hello፣ አብሮ ይስጥልኝ። አዎ። ምን? የት ሆስፒታል? የት ሆስፒታል?
ምንድን ነው የተፈጠረው? ራምላ
ባባ ነዋል ገብታለች።
ምንድን ነው የሆነው?
ይህ መድኃኒት ይገዛ ብለዋል።
እሺ።
ልምጣልህ እንዴ? ነይ እስኪ አረፍ በይ። አብሽሩ።
አይ ምኑን አረፍኩት?
አረ ግድ የለም ተቀመጭ። እንደዚህ በመሆን ምን ይመጣል?
እባክሽ ረምሊ፣ ምን እንደተፈጠረ ንገሪኝ። ከዚህ በላይ አታስጨንቂኝ።
ነዋል ምን መሰለሽ የተፈጠረው፣ ፓርቲውን ከታደምን በኋላ በመሀል አይሆን ነገር ተፈጥሮ ነበር። ማለት የምትጠጪው መጠጥ ውስጥ አንቺ ወደ መጸዳጃ ቤት በሄድሽበት ሰዓት ማን እንዳደረገው ባላቅም አቅልሽን የሚያስት አንዳች ነገር ተቀላቅሎበት ነበር።
ታዲያ ከዛ በኋላ አንቺ ያልሆነ ባህሪ መላበስ ጀመርሽ። ያየሁት ነገር ከሰዓቱ መርፈድ በላይ በጣም ሲያሳስበኝ ጊዜ ሳሚን አማክሬ ወደ ቤት ዳኒ እንዲሸኘን ተደረገ። በሰዓቱ ዳኒ ምንም በእጁ የመኪናውን መሪ ቢይዝም አይኑ ግን አንቺ ጋር ነበረ። ትኩረቱን መሰብሰብ አልቻለም። ከዛ ከፊቱ የሚመጣው ማንኛውንም ነገር እየተመለከተ አልነበረም። አንቺም ራስሽን ስተሽ ስለነበረ እየሳቅሽና እየተለፋሹ ነበር። ከዛ በዚህ መሀል ያላሰብነው ነገር ተፈጠረ። ከሌላ አቅጣጫ የሚመጣ ከባድ መኪና ላያችን ገባ። ይህን የተፈጠረው።
ዳኒስ?
ዳኒ ደህና ነው። ትላንትና አመሻሹ ላይ ነው ከዚህ ወጣው። እጁ ብቻ ነው የተሰበረው።
አመሻሹ ማለት?
አመሻሹ ማለት ዛሬ ሰኞ ነው እና አደጋው ከተፈጠረ ማለትም ከቅዳሜ ምሽት ጀምሮ አንቺ እዚሁ ራስሽን ስተሽ ነበር። እናም ፓርቲው ላይ የነበሩትም ልጆች መጥተው አይተውሻል። ሁስኒና ሄራንም እዚሁ ነበሩ።
እና የዋልንበት ቤተሰቦቻችን አወቁ?
አዎ።
ረምላ የሆነውን ሁሉ አስረዳችኝ። እምለው ጠፋኝ። የሆነው ሁሉ በህልሜ መሰለኝ። የሚገርመው ግን ረምላ ከፊቷ መጫጨር በስተቀር ሁሉ ነገሯ ሰላም ነበር። እኔ ግን
ሰላም ነው?
ያው ዛሬ የጠራው የልጅን የሕክምና ውጤት ላሳውቅ ነው።
ምን ዶክተር? ወይ
እኔ ግን ዳግም ቆሜ መሄድ እንደማልችል ዶክተሮች ነገሩኝ። ከወገቤ በታች paralyzed ሆኜ ነበር። ከብዙ ድካምና ልፋት በኋላ ለዊልቸር በቃሁ። እናም ወደ ቤት ተመለስኩ። ውጭ ያለው ሁሉ አበቃለት። ህይወት እለት ከእለት ቤት ውስጥ ሆነ። ታዲያ የሆነውን ሁሉ አምኖ መቀበል አቅቶኝ አይምሮዬ መቀየር ጀመረ። ይጨንቀኛል፣ ያልሆነ አይነት ስሜት ይሰማኛል።
አንቺ ልጅ ፀሐይ በቃሽም። እስቲ ተበላሸብኝ ያልሽው የክፍልሽን ሶኬት ላስተካክል። እናትሽ እንደሆነ መፍሻውን የት የምታስቀምጠው አላውቅም። መጣሁ እስቲ። ኧረ ተይ ነዋል፣ ኧረ ተይ። ቆይ ለምን ምን እየሆንሽ ነው? ለምን እኔና እናትሽ ከዚህ በላይ እንድንጎዳ ትፈቅጃለሽ? ለምን? ተይ አትልፈስፈሽ፣ ጠንከር በይ። ይህች ዓለም ለደካሞች ቦታ የላትም። ያው ዛሬ አንገብግቤ የጠራው ቢረፍድም ዳግም ሌላ ችግር ከመፈጠሩ በፊት ስለ ልጅ ጉዳይ ላውራ። እንደምታውቀው በልጆቻችን የደረሰው ከባድ ነገር ለጠላትም አይስጥ የሚያስብል። እና ምን ልልህ ነው፣ ያ ነገር ከተከሰተ ጊዜ ጀምሮ የነዋል ውሎና አዳር እቤት ውስጥ ሆነ። እሱ ደግሞ ለልጄ ሌላ ጦስ ይዞ እየመጣ ያለ ይመስለኛል። እና ቢያንስ ከዚህ ችግር ልጄ እንድትላቀቅ መፍትሄ የምለው አንድ ነገር ብቻ ነው። እሱም እሷን በሆነ በኩል ከጓደኞቿ ጋር እንድትገናኝ ማድረግ። ለዚህ ደግሞ ቅርቡ ልጄ ረምላ ናት።
እሱስ ልክ ነው። ብቸኝነት መጥፎ ነው። ያው ደግሞ ያለፈው አልፏል። አንተም ዝም ብለህ ራስህን አትጉዳ። በህይወት ተርፋ መኖሯ ትልቅ ነገር ነው።
ምን ላድርግ ብለህ ነው? የበኩር የአብራኬ ክፋይ ውጭ አንዲት ሴት ልጅ እንዲሆን አሳይ። ትምህርት ነበር አይደል በፊት የሚያገናኛችሁ?
ቆይ ቆይ፣ ለምን ቤት ድረስ የሚመጡ ኡስታዝ አንቀጥርላቸው እና ሁለቱም ከቤት ሆነው ቁርአንና ኪታባቸውን እንዲማሩ እናድርግ። ያ ነዋልን ከብቸኝነት ማለቀቂያ ቆንጆ መፍትሄ ይመስለኛል።
እሱ ቆንጆ ሀሳብ ነው። ጥሩ።
እስኪ ኡስታዙን ፈልግና ስንት ሰዓት መገናኘት እንዳለባቸው ፕሮግራም እናድርግ።
ጥሩ።
ይህንን የተመለከተው አባቴ ቢጨንቀው የጓደኞቼን ቤተሰቦች አናግሮ ኡስታዝ ቀጥሮልን ከ10 ሰዓት እስከ መግሪብ ድረስ እኛ ጋር እንድንቀራ ተደረገ። ያኔ ትንሽ ነገሮች እየተሻሻሉ መጡ። ከዛ ግን እነሱም ባይኖሩም ቁርአንን የዘወትር ጓደኛ ያደረኩት። ያለኝ አማራጭ እሱ ብቻ ነበራ።
እንዴት ነሽ?
አላህ እኮ ሁልጊዜ አንድ ነገር የሚያመጣው ወደ እርሱ እንድንጠጋ ሲፈልግ ነው። በቃ ስራዬ ቁጭ ብሎ እሱን መገዛት ብቻ ሆነ። ሙሉ አካል እያለኝ ሰዓቴን ጠብቄ የማልሰግደውን ሰላት በተቀመጥኩበት ሱናንም ጨምሬ እሰግዳለሁ። አልሐምዱሊላህ የሆነው ሁሉ አያሳዝነኝም፣ ወይም አላህን ማማረር አልፈልግም። ምክንያቱም ዛሬ እየኖርኩት ያለሁትን እንደ ስራዬ አይደለም እንደ አላህ ምህረት እንጂ።
አላህ የቂያማ ቀን ጥሪ ያደርጋል። የጀነት ሰዎች በሙሉ ጀነት ከገቡ በኋላ ከኡመቶቼ ግን ከጀሃነም እዛው የቀሩ ሰዎች አሉ። አላህ ጥሪ ያደርጋል። አንተ ሙሐመድ ወይ አንዲት አተም ያክል ወይም የብናኝ ያክል ኢማን ልብ ውስጥ ያለን ካንተ የሆነን ኡማ አውጣ ከጀሃነም ተብዬ ይፈቀድልኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰዎችን ሄጄ አስወጣለሁ ከጀሃነም፣ ግን አሁንም ከጀሃነም ውስጥ የሚቀሩ ሰዎች ይኖራሉ። ፈአስጁዱ ተሕተ ልዓርሽ።
ቤተሰቦቼ የኔን ጅልባብ መልበስ አዘናግቷቸው እንዳልተቆጣጠሩኝ አድርገው ራሳቸውን በጥፋተኝነት ስሜት ያያሉ። ሌሎች ደግሞ ሄራን እሷ ነች ለዚህ ያበቃቻት ሲሉ ይኮንኗታል። እኔ ግን ማንንም ጥፋተኛ አላደርግም። ለዚህ ሁሉ ጥፋት ተጠያቂ እኔና እኔ ብቻ ነን።
አንተ ግቢ ውስጥ ምንድን ነው እየተወራ ያለው?
ምን አልሰሙም ለማለት ነው?
አይ ከምር ሳይሆን ልጆቹን አላወኳቸው።
ነዋልን አወቃት? ከኔ ጋር ብዙ ጊዜ library የምትቀመጠዋ።
እንደዚህ ሰፊ የምትለብሰው? አረ በእናትህ ከእሷ ልጅ ጋር እኮ ካቻምና 10 ተምረናል። አንተ የክላሱ ጨዋና ሰቃይ ልጅ እኮ ነበረች።
እባክህ እኛ class አምና የገባች ሄራ የምትባላለች ከእሷ ጋር መዋል ከጀመረች ጀምሮ ነው እንዴ ተበላሸችው።
ማናችንም የራሳችንን ህይወት መምራት ያለብን ራሳችን ነን። ከፈጣሪ በታች የራሳችንን ህይወት ደራሲ እኛ ነን ብዬ አምናለሁ። አላህ የሰጠንን ጥሩ ህይወት፣ ጥሩ ወጣትነት፣ ጥሩ መስመር ካልያዘዝነው በስተቀር መጨረሻው ያማረ አይሆንም። ይሄ ደግሞ ቀድመን መረዳትና ማሰብ አለብን። እኛ ላይ ለሚደርስ ማንኛውም ነገር ተጠያቂ ማንም ሊሆን አይችልም። ብቻ አልሐምዱሊላህ የሆነው ሁሉ አለፈ።
በይ ውረጅና ገላሽን ለቅለቅ በይ፣ ውሃው ሙቆልሻል።
እሺ እማ ጅልባቡን አቀብኝ እስኪ።
እንዴ ምን ይሰራልሽ?
ፈልጌው ነው።
ይህ ልብስ አንቺን ከመቆጣጠር አዘንግቶን ብቻ አላህ ያለ ሆነ። ባለፈው ክረምት ቤት አይሰራም። ይልቅ ዝም ብሎ ከሚቀመጥ ለተቸገረ ቢሰጥ ባይ ነው። አስቢበት።
ከምን ተነስቼ ልጀምር? ሚነገር የለኝም ቁም ነገር፣ ምንስ አለኝ ብዬ አወራለሁ? ጸጸቴን ቁጭቴን አውቃለሁ። ብዙ ነው የውስጤ በደሉ፣ የውሸት የቅጥፈት ማዕበሉ። ዘመናት ኖሬያለሁ ሳጠፋ፣ አቤት የኔ ነገር ሲከፋ ሲከፋ ሲከፋ
ሲከፋ ሲከፋ ሲከፋ ሲከፋ ሲከፋ ሲከፋ ማሰማው የለኝም ምሬቴ፣ አብሮኝ የከረመ ቁጭቴ፣ እንዳንተ የቻለኝ ማን አለ? ምህረትም በልቤ የሳለ፣ ማረኝ ዘንልኝ ለማለት አፈርኩኝ በስራዬ ቅጥፈት። ስንቱን አጥፍቼብህ ኖሬያለሁ፣ ብቻ ፊትህ መቆም ፈራለው። ኢላሂ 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 ምን ምለው ቃል አለኝ?
ታዲያ ይሄ ሁሉ ከሆነ አመታት አለፉ። ረምላም ትምህርቷን ጨርሳ ተመርቃለች። በሕክምና ሙያም እየሰራች ነው። ሁስኒያም ትምህርቷን ጨርሳ በሙያ ብትሰራም አግብታ የልጅ እናት ሆናለች። አልሐምዱሊላህ የኔም ህይወት እቤት ውስጥ አመታትን ቀጥሏል። ቤተሰቦቼን መጦር ባለብኝ ሰዓት እኔ በእነሱ እጦራለሁ። ቢሆንም አላማርረውም። እስኪ በዛ ሁኔታ ውስጥ ሆኜ ወደ አሄራ ሄጄ ቢሆንስ? አላህ እኮ ምንም ነገር የሚያመጣው ሊያስተምረን ነው። ለዚህም ነው በህይወት አቆይቶ የተውባን ጊዜ እየሰጠኝ። አልሐምዱሊላህ። ግን አንድ ነገር ያሳዝነኛል። አሁን እኔ ባለፍኩበት ህይወት ውስጥ እያለፉ ያሉ ወጣቶች እንዳሉ ይሰማኛል። ያ ረቢ እነሱን ታደጋቸው። ሌላ ምን ማለት እችላለሁ? እኔ ሰዎች ሲመክሩኝ አልሰማም ነበርና ተነስቼ እንኳን ልመክራቸው ብል አልችልም። እኔ ግን ሁሌ በዱዓ አስባቸዋለሁ። በእኔ የደረሰ በማንም ላይ እንዳይደርስ እመኛለሁ።
ከምን ተነስቼ ልጀምር? ሚነገር የለኝም ቁም ነገር፣ ምንስ አለኝ ብዬ አወራለሁ? ጸጸቴን ቁጭቴን አውቃለሁ። ብዙ ነው የውስጤ በደሉ፣ የውሸት የቅጥፈት ማዕበሉ። ዘመናት ኖሬያለሁ ሳጠፋ፣ አቤት የኔ ነገር ሲከፋ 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 ማሰማው የለኝም ምሬቴ፣ አብሮኝ የከረመ ቁጭቴ፣ እንዳንተ የቻለኝ ማን አለ? ምህረትም በልቤ የሳለ፣ ማረኝ ዘንልኝ ለማለት አፈርኩኝ በስራዬ ቅጥፈት።
ስንቱን አጥፍቼብህ ኖሬያለው፣ ብቻ ፊትህ መቆም ፈራለው። ኢላሂ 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 ኢላሂ።
በመጨረሻም ያው የማስተላልፈው መልእክት teenager ኦች actually እንደዚህ fire age ላይ ሆነው ብዙ ስህተቶችን ይሰራሉ እና ከዚህ movie አይተው ትንሽ መንገዳቸው ሳት ብሎም ከሆነ እንዲጠነቀቁ እላለሁኝ። ያው በአጠቃላይ እንደ ዘቡራ ደግሞ እንዲህ አይነት Islamic movie industry ዎችን ብታበረታቱ ባይ ነኝ። ይሄ ነው የማስተላልፈው መልእክት።
እሺ፣ ለተመልካቾች የማስተላልፈው መልእክት እንግዲህ የምትከታተሉን ቤተሰቦቻችን መጀመሪያ ላይ ከምንም በላይ በድራማው እንድትማሩበት ስል አሳስባችኋለሁ። በነገሮቻችሁ በህይወታችሁ ውስጥ ሁሉ የምታደርጉት ነገር ይጠቅመኛል ወይስ አይጠቅመኝም ብላችሁ እንድታስቡበት። እኛ ሰዎች ሰውን ከመጉዳታችን በፊት እነዛ ሰዎች ከተጎዱ በኋላ ምን ሊገጥማቸው ይችላል የሚለውን ማሰብ እንዳለብን። ምክንያቱም ብዙዎቻችን emotional ነት አለ አይደል? የሆነ በተነሳሽነት ነው ነገሮችን የምናደርገው። ያ ደግሞ ከተረጋጋም በኋላ ወደ ራሳችን ስንመለስ በጣም ይቆጨናል። ባናረገው፣ ውይ እንትናን እኮ ባልጎዳዋት ምናምን ነገር እንላለን። በተለይ በአሁን ዘመን ላይ በጣም ማለት እኛ በዚህ እድሜያችን መሆን የሌለብንን ሰዎች እየሆንን ነው። እኛ በዚህ እድሜያችን መስማት የሌለብንን ነገር እየሰማን ነው። ታላላቆቻችን እኛ ምን ማስተማር እንዳለባችሁ፣ ወጣቶች ምን ቦታ መሄድ እንዳለባችሁ፣ ምን ማድረግ እንዳለባችሁ። ምክንያቱም ነገ ላይ እኛ የምናደርጋቸው ነገሮች ነገ ላይ ለልጆቻችን ማስተማሪያ ይሆናል ብዬ አስባለሁ። እኔ የማደርገው ነገር ለልጄ እንደዚህ እንደዚህ ብዬ የምናገረው ታሪኬ ነው ዛሬ ላይ እያሳለፍኩት ያለሁት ብዬ አስባለሁ። ነገ ላይ የሆነ ነገር ገጥሞን ዛሬ ህይወታችንን ካበላሸን በኋላ ነገ ላይ ለልጆቻችን ስንናገር የሚቆጨን አይነት ታሪክ መሆን የለበትም ብዬ አስባለሁ። ያ ብቻ አይደለም፣ ለራሳችን ለልጆቻችን ወይ ለቤተሰቦቻችን ሳይሆን መሀል ላይ ደግሞ እኛ የሚባል ነገር አለ። ከቤተሰብም ከልጆችም መሀል ላይ እኛ ራሳችን አለን እና ለራሳችን የምንደሰትበት አይነት ህይወት እንድንኖር፣ የሆነ ጥፋት የሌለበት። ወጣት ስንሆን አናጠፋም ማለት አይደለም፣ እናጠፋለን። በጣም በትንሽ ነገር ነው የምንሳሳተው። ትንሽ ነገር ነው ከመንገዳችን ከህልማችን ሊያቋርጠን የሚችለው። ግን ደግሞ ወጣትም ስንሆን እንደዛውም ደግሞ ብልህ ነን፣ አስተዋይ ነን። ሴቶች ስንሆን በተለይ እኔ አሁን ለሴቶች ነው መምከር የምፈልገው። ሴቶች ስንሆን ብልህ ነን፣ አስተዋይ ነን ምናምን ተብሎ ለእኛ ይወራልናል። ግን ደግሞ ብዙዎቻችን ይሄንን ከመጠቀም ይልቅ ወደ ጥፋት ነው የምንሄደው። ስለዚህ እህቶቼ ለራሴም ጭምር ነው ይሄ ምክር፣ ነገሮችን ከማድረጋችን በፊት እናስብበት። ወደ ነገሮች ከመግባታችን በፊት ይሄ ይጠቅመኛል ወይ ይሄ አይጠቅመኝም ወይ ብለን እናስብበት እላቸዋለሁ።
ማስተላለፍ የምፈልገው ቤተሰቦች ለልጆቻቸው ማለት ልጆቻቸውን አምነው አለማመንም ሳይሆን check ማድረግ፣ አንዳንድ የሚሄዱ ልጆቼ የት ነው የሚውሉት፣ ትምህርት ቤት ነው ወይ መከታተል ማለት ነው። ጅልባቢስት ስለሆነች አምናታለሁ ምናምን ነገር ብቻ ሳይሆን ጓደኞቿንም ምን አይነት ጓደኛ እንዳላት ጓደኞቿንም ማየት፣ የት ነው የምትውለው የሚለውን ነገር ማየት ማወቅ ያስፈልጋል። እና ወጣቶች አትሸወዱ፣ በእንደዚህ አይነት ነገሮች መሸወድ እንደሌለብን መናገር እፈልጋለሁ። ማለት ያው ወጣትነት ከባድ ጊዜ ነው። በእርግጥ ያው ያልሆነ ቦታ ልንሄድ እንችላለን፣ የሆነ ነገር ሊወሰውሰን ይችላል። በእርግጥ ነገር ግን ያንን ነገር መቋቋም እንዳለብን ማወቅ አለብን። ማለት ራሳችንን ተቆጣጥረን ይሄ ቦታ ለእኛ ይሆናል አይሆንም ብሎ ማወቅ፣ ማሰብ፣ ማገናዘብ ይኖርብናል። ሌላው በጓደኛ መርጠን መያዝ አለብን። በእርግጥ የእኛን ነገር ጓደኛ መቀየር አይችልም። ግን ጓደኛም ስንይዝም መርጠን ይሄ ጓደኛ ለእኔ ይሆናል አይሆንም፣ ምን አይነት ጓደኛ ነው፣ ምን አይነት ሰው ነው ብለን አስበን ጓደኛ መያዝ እና የጓደኛንን ሀሳብ ተቀብሎ መሄድ አስፈላጊ አይደለም። ራሳችን ራሳችን እናውቃለን። በእርግጥ አንዳንድ ጓደኞች አሉ የሆነ ነገር ሲሉ አንቺ ፋራ ነሽ፣ አንቺ እንደዚህ ነሽ ሊሉ ይችላሉ። ነገር ግን ፋርነት አይደለም። እዛ ነገር ውስጥ አለመግባት፣ በቃ ራስን አውቀህ ህይወትን መምራት እንዳለብክ ማወቅ አለብክ። እና በጣም ጠቃሚ ፊልም ነው ይሄ፣ ብታዩት በጣም እንትን ነው። Share ለሰዎችም share አድርጉ። እናመሰግናለን።
የማስተላልፈው መልእክት በድራማው ላይ ማለት በራሳችን መቆም እንድንችል፣ ሰዎችን አለመከተል፣ በራሳችን መቆም እንዳለብን።
ዘቡራ ፊልም ፕሮዳክሽን።